ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ሁኑ። የኬኛ ቤቨሬጅ ግንባታን ለማስጀመር ስምምነት ተፈረመ። የግንባታው በ2 ዓመታት ውስጥ የሚጠናቀቅ መሆኑም ተገልጿል። ስምረት መንግስቱ።
የኦሮሞ ኢኮኖሚ አብዮት በዘር በሃይማኖት ያልተገደበ በኢኮኖሚ መደጋገፍን ዓላማው አድርጎ ከዛሬ 2 ዓመት በፊት የተጀመረ እንቅስቃሴ ነው። በወጣቶች ዘንድ ተነሳሽነት መፍጠር፣ የበለጸገችና ምቹ የሆነች ኦሮሚያን ለመጪው ትውልድ ማስረከብም የኢኮኖሚ አብዮቱ ህልም ነው። ይህ አብዮት በተለያዩ የኢንቨስትመንት መስኮችም የሚሰራ ነው። የመጠጥ ኢንዱስትሪው ኬኛ ቢቨሬጅ ደግሞ የአብዮቱ አንድ አካል ነው። ለ5,000 ባለ አክሲዮኖች ከአንድ ዓመት በፊት የባለ አክሲዮንነት ድርሻም ሸጧል። ይህንኑ መሰረት በማድረግም የኬኛ ቢቨሬጅ ግንባታን ለማስጀመር የማማከር አገልግሎት ከሚሰጠው ከጀርመኑ ቦርቴክ ኩባንያ ጋር የኬኛ ቢቨሬጅ ዋና ስራ አስኪያጅ አቶ ነዋይ መገርሳ ስምምነት ተፈራርመዋል። ይህ የጀርመን ኩባንያ በዘርፉ ረዥም ዓመት ልምድ ያካበተ ስለሆነ አስፈላጊውን የጥናት ስራ ካከናወኑ በኋላ ወደ ስራ እንደሚገቡም አቶ ነዋይ ተናግረዋል።
Bakki amma nuti warshaa ijaarru kun aanaa Dandii Gincii, magaalaa Gincii maddiitti.
ፋብሪካው የሚገነባው በደንዲ ወረዳ ግንጪ ከተማ አቅራቢያ ነው። የውሃ መጠኑ ምን ያህል ነው? በከርሰ ምድር ውስጥ ያለው ውሃ የሚያንስ እንኳን ቢሆን ከ20 እስከ 30 ኪሎ ሜትር ሄደን ልናገኝ የምንችለው የውሃ መጠን ምን ያህል ነው የሚለውን አጥንተናል። ሆኖም ግን የጀርመኑ ኩባንያ ከልምድም አንጻር ተጨማሪ ጥናት እንዲያደርጉ ስለፈለግን ነው።
ኬኛ ከ2 ዓመት በኋላ ምርቱን ለተጠቃሚው ያደርሳልም ብለዋል አቶ ነዋይ። በቀጣይ የቢራ መጠጥ ላይ ብቻ አይገደብምም ነው ያሉት።
Keenyaan biiraadhaan jalqaba.
ስራው የሚጀምረው ቢራ በማምረት ነው። ከዛ በኋላ ድራፍትና ኃይል የሚሰጡ መጠጦች ከአልኮል ነጻ የሆኑትን ያካትታል። የታሸጉ የመጠጥ ውሃዎችንም ይይዛል። ጁስ እንዲሁም የወተት ተዋጽኦም ይኖረዋል።
የቡርቴክ ዋና ዳይሬክተር ሚስተር ሞርቡሴን ተባብረን ሰርተን በ2 ዓመት ውስጥ ምርቱ ለተጠቃሚው እንደሚደርስ ላረጋግጥላችሁ እወዳለሁ ብለዋል።
በዚህ እንድንሳተፍ ስለተማመናችሁብን ሁላችሁንም ላመሰግን እወዳለሁ። ፕሮጀክቱ ተሳክቶ ጥራቱን የጠበቀ ቢራ ለተጠቃሚ እንደምናደርስ አረጋግጥላችኋለሁ።
የኦሮሚያ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ አቶ ቶሎሳ ገደፋ ባለው መልካም ጅምር ፍጻሜውን ማሳመር አለብን ብለዋል።
Jalqabuun xumuruu miti. Jalqabni gaariin xumuraaf adeemsa walakkaadha.
መጀመር ማለት መጨረስ አይደለም። መልካም ጅማሮ ለመጨረስ ሂደት ስለሆነም በኩባንያው ግንባታ የተሳተፉ ባለሀብቶች እንዳሉ ሁሉ አዳዲስ ሌሎች እንዲሳተፉ እንፈልጋለን። ቃል የገባችሁም በፍጥነት ቃላችሁን ፈጽማችሁ ስራው ከግብ እንዲደርስ መስራት አለባችሁ። የቢራ ኢንዱስትሪ ከ3 ቢሊዮን ብር በላይ ያስፈልገዋል። ስለዚህ በፍጥነት መረባረብ አለብን።
የሪፍት ቫሊ ዩኒቨርሲቲ ፊንፊኔ ካምፓስ 13,000 ተማሪዎችን በተለያዩ መርሃ ግብሮች አስመረቀ። ዩኒቨርሲቲው ለአንድ የውጭ ዜጋም የክብር ዶክትሬት ሰጥቷል። ጅብሪል በቀለ።
ሪፍት ቫሊ ዩኒቨርሲቲ ሲያስተምራቸው የነበሩ 13,500 ተማሪዎችን በሚሊኒየም አዳራሽ አስመርቋል። ከተመራቂዎቹ 987ቱ የሁለተኛ ዲግሪ ተመራቂዎች ሲሆኑ 2000 ደግሞ በዩኒቨርሲቲው ያለምንም ክፍያ የተማሩ ናቸው። የሪፍት ቫሊ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ድርብሳ ዱፌራ ዩኒቨርሲቲው የትምህርት ጥራት ኦዲትን ተግባር ላይ በመዋል አምራች የሰው ኃይል እያፈራ መሆኑን ገልጿል።
በጥራት በኩልም በአገርና በዓለም አቀፍ ደረጃ ተወዳዳሪ ሊሆኑ የሚችሉ ዜጎችን ለማፍራት
የዩኒቨርሲቲው የቦርድ ሰብሳቢ ዶክተር አበራ ዴሬሳ በበኩላቸው ዩኒቨርሲቲው መንግስት በትምህርት ዘርፍ ያስቀመጠውን አቅጣጫ ለማሳካት በመስራት ላይ ይገኛል ነው ያሉት። ተመራቂ ተማሪዎችም በሀገሪቱ ሁለንተናዊ እድገት ውስጥ የበኩላቸውን ሊወጡ እንደሚገባ መልእክት አስተላልፈዋል። ተመራቂ ተማሪዎችም በሰለጠኑበት ዘርፍ ህብረተሰቡን ለማገልገል የሚሰሩ መሆኑን ገልጿል።
Waan narraa barbaadu hundumaa, effortii narraa barbaadamu hundumaa
የሚጠበቅብኝን ሁሉ በመወጣት ሀገሬንና ህብረተሰቡን ለማገልገል ዝግጁ ነኝ።
Bakka wal bu'aa, wal bira dhaabbachaa, wal gorfachaa.
ለውጡ በአንድ ሰው ጥረት ብቻ ሊሳካ የሚችል ሁሉም የበኩሉን አስተዋጽኦ ሊወጣና ተነጋግሮ መግባባት ሲቻል፣ እኔም በሰለጠንኩበት የሙያ ዘርፍ የበኩሌን ለመወጣት ዝግጁ ነኝ።
በኢኮኖሚ የበለጸገች ኦሮሚያን ለመፍጠር ዜጎች የድርሻቸውን ሊወጡ እንደሚገባ ተገለጸ። በዜግነት አገልግሎት ላይ ያተኮረ ውይይት በሰሜን ሸዋ ዞን ተካሂዷል። ዘገባው የሪፖርተራችን ጋሪ ለማ ነው፣ እንደሚከተለው ተዘጋጅተዋል።
ጨፌ ኦሮሚያ በኦሮሚያ ክልል የዜግነት አገልግሎት አስመልክቶ የወጣውን አዋጅ በሙሉ ድምፅ ማጽደቁ የሚታወስ ነው። የዜግነት አገልግሎት ዓላማው ትውልዱ የገዳ ስርዓት እሴትን በማስተማር ለክልሉ የዜግነት ግዴታውን እንዲወጣ በማስቻል ብቁና ጠንካራ አገልግሎት ሰጪ አካል መገንባት ነው ይላል አዋጁ። በዚሁ መሰረትም የሰሜን ሸዋ ዞን ነዋሪዎችን ያሳተፈ በዜግነት አገልግሎት ላይ ያተኮረ ውይይት በሰሜን ሸዋ ዞን ደረጃ ተካሂዷል። በውይይቱ ላይ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዶበታል። በጽሑፉ ላይ ተሳታፊዎችም ሀሳብ ሰጥተዋል። በዘርፉ የወጣውን እቅድ ማሳካት በሚቻልበት ሁኔታ ላይ ኃላፊነታቸውን ለመወጣት ዝግጁ መሆናቸውንም ገልጸዋል።
Qabne akka amma calqabne.
ከአሁን ሰዓት ጀምሮ እንደጀመርነው እቅዱን ከግብ ለማድረስ ዝግጁ መሆን አለብን። ለዚህም ቃል መግባት አለብን።
Namni nama ta'e kamuu nama gargaaruu ni danda'a jechuudha. Kanaaf nama taanee ulaagaa namummaa
ሰው የሆነ ሁሉ ሰውን ማገዝ ይችላል። ስለዚህ ሰዎች እስከሆን ድረስ ሰዎችን ማገዝ እንችላለን። እኔም እንደ አንድ ቄሮ የሚጠበቅብኝን ኃላፊነት ለመወጣት ዝግጁ ነኝ።
Oromiyaa misoomsuu keessatti gaheen keenya maali jennee waa'ee Oromiyaa gaafachaa kan ture san.
ኦሮሚያን በማልማቱ ረገድ ድርሻችን ምን መሆን አለበት ብለን ስለ ኦሮሚያ ስንጠይቅ የነበረውን ጥያቄ ለመደገፍ ባገኘነው እድል ተጠቅመን መስራት አለብን። እቅዱን ለማሳካትም ኦሮሚያም በሁሉም አቅጣጫ ምሳሌ እንድትሆን ሁሉም ዜጋ የድርሻውን ሊወጣ እንደሚገባም የሰሜን ሸዋ ዞን የሴቶች ሕጻናትና ወጣቶች ጉዳይ ጽሕፈት ቤት ኃላፊ ወይዘሮ መዝገቤ አበበ አስገንዝበዋል። በፖለቲካው በኩል የተገኘውን ድል በኢኮኖሚም ለመድገም የአካባቢያችንን ሰላም በማስጠበቅና የሕግ የበላይነትን በማስከበር ረገድ ሁሉም ዜጋ ግዴታችንን መወጣት አለብን ያሉት ደግሞ የውይይቱ ተጋባዥ እንግዳ የሆኑት የፌዴራል የልማት ተቋማት ምክትል ዳይሬክተር አቶ ሀብታሙ ኃይለ ሚካኤል ናቸው።
Tajaajilli lammummaa kun injifannoo gama siyaasaatiin arganne gama dinagdeetiin dabaaluudhaaf
ይህ የዜግነት አገልግሎት ግዴታ በፖለቲካው በኩል ያገኘነውን ድል በኢኮኖሚውም ለመድገም በማህበራዊውም ዘርፍ ለመድገም ትልቅ ጥቅም አለው። በዚህ ላይ ሁላችንም ኃላፊነታችንን ልንወጣ ይገባል። ህብረተሰቡ በየአካባቢው ችግኝ የመትከል ባህሉን በማዳበር ሀገሪቱ ምቹ፣ ጽዱና አረንጓዴ እንድትሆን አስተዋጽኦን ማበርከት እንደሚገባው የተለያዩ ተቋማት ሰራተኞችና የፊንፊኔ ከተማ ነዋሪዎች ገለጹ። ፍቃዱ አይችሉም።
የችግኝ ተከላ መርሃ ግብሩ ተሳታፊዎች እንደገለጹት ህዝቡ ችግኝ የመትከል ባህሉን በማዳበር አገሪቱ ምቹ፣ ጽዱና አረንጓዴ እንድትሆን አስተዋጽኦን ማጎልበት አለበት።
ሁሌም በተገኘው አጋጣሚ በአካባቢውም ይሁን ሌሎች ቦታዎች ላይ ለችግኞችን እያፈላ በመትከል አካባቢውን መጠበቅና የአገሪቱን የደን ሽፋን ከፍ ማድረግ ተገቢ ነው። ይሄ ልምድ ከሁላችንም ጋር መሄድ አለበት።
ሀገራችን ለም ነች፣ አረንጓዴ ነች እና ይህንን እንደዚህ በዚህ ቢቀጥልና በዛ በመስሪያ ቤታችን ደግሞ እንደዚህ እያደረገ እየሰበሰበን ብንቀጥልበት በጣም ደስ ይለኛል። በጣም ጥሩ ነው። ሀገራችን ከምንም በላይ የምትወደድና አረንጓዴ ስለሆነች አሁንም የችግኝ ተከላው እየተበረታታ ቢሄድ እኔ ራሴ ፈቃደኛ ነኝ።
Green area አሁን ነጮች ለጉብኝት የሚመጡት ብዙ የተሰሩ ትልልቅ ፎቆች አሏቸው፣ ትልልቅ ህንፃዎች አሏቸው። ነገር ግን ተፈጥሮን ለመጎብኘት ነው ወደ አፍሪካ ወደ ኢትዮጵያ የሚመጡት። ስለዚህ አካባቢያችን ጽዱና አረንጓዴ ስናደርግ አንደኛ መንፈሳዊ እርካታ እናገኛለን፣ ደስ ብሎን እንወጣለን፣ እንገባለን። ያን ስናስብ ለቀጣይ ትውልድም ጥሩ ነገር እናስተላልፋለን።
ተሳታፊዎቹ ችግኝን ክረምት ሲመጣ በዘመቻ ብቻ ሳይሆን በየጊዜው የመትከል ልምድም ሊኖራቸው ይገባል ይላሉ። በተለይም ከመትከል ባሻገር እስኪጸድቅ ተከታትሎ የማልማት ኃላፊነትን መወጣት ይገባልም ነው ያሉት።
መትከሉ እንዳለ ሆኖ ከመትከሉ ባሻገር እንክብካቤው ቢኖር፣ ሁል ጊዜ በየአመቱ ችግኝ እንተክላለን። ነገር ግን የማናይበት ነገሮች አሉ። የተከልንበት ቦታ ሄደን እንክብካቤ የማናደርግበት። ስለዚህ እንክብካቤው ላይ focus ቢደረግ።
ይሄ ነገር በጣም ሊበረታታ የሚገባ ነገር ነው። ደን ከሌለ ሰው መኖር አይችልም። ሰውና ደን የተያያዙ ነገር ናቸው። እነዚህ የተተከሉ ደኖች በበቂ ሁኔታ ጥበቃ ሊደረግላቸው ይገባል።
የፊንፊኔ ትራንስፖርት ቢሮ፣ የአንበሳ የከተማ አውቶቡስ አገልግሎት ድርጅትና የሸገር የብዙሃን ትራንስፖርት ድርጅት ሰራተኞች በችግኝ ተከላው ከተሳተፉት መካከል ሲሆኑ 10,000 ችግኞችን ተክለዋል። በተመሳሳይ የፊንፊኔ ከተማ ነዋሪዎችን በአረንጓዴ አሻራ ቀን በሚከናወነው የችግኝ ተከላ መርሃ ግብር በሚሰሩበት ተቋምና በየአካባቢያቸው ለመሳተፍ ተዘጋጅተዋል። በመንግስት ልዩ ትኩረት የተሰጠው የችግኝ ተከላ የዜጎችን የመኖር ዋስትና የሚጨምር ተግባር ከመሆን ባሻገር እየጨመረ የመጣውን የዓለም የሙቀት መጠን ለመቀነስ ትልቅ አስተዋጽኦ እንደሚያበረክት እምነታቸው መሆኑንም ተናግረዋል። በደን የተሸፈነች ኢትዮጵያን ዳግም ለመፍጠር መንግስት በሚያደርገው ጥረት የበኩላቸውን ለመወጣት እንደሚሰሩና በመኖሪያና በስራ ቦታቸው የሚተክሏቸውን ችግኞች በዘላቂነት ለመንከባከብም ዝግጁነታቸውን ገልጸዋል።
ሐምሌ 22 ላይ የታቀደው እቅድ በእውነቱ ከሆነ በጣም ከፍተኛ የሆነ ነው። ይሄም አንደኛ በዓለም ውስጥ በአሁን ጊዜ ያለው በተለይ በሀገራችን ውስጥ ያለውን የአየር ጸባይ ከማስተካከል አኳያ ከፍተኛ የሆነ ፋይዳ ያለው ነው። መላው የኢትዮጵያ ሕዝብ ሊተባበረው የሚገባ ጉዳይ ነው። እኔም በግሌ እንደ አንድ ኢትዮጵያዊነቴ ይህንን ስራ ለመስራት ዝግጁ መሆኔን ሳረጋግጥ እኔ ባለሁበት አካባቢ በተለይ በቃሊቲ አካባቢ የመጀመሪያ ሰው ሆኜ እንደውም ያለውን የአካባቢው ሰው ጭምር በማስተባበር ለመስራት ሙሉ ፈቃደኛ መሆኔን ነው ላረጋግጥ የምፈልገው።
ጠቅላይ ሚኒስቴራችን ሞዴል እየሆኑ ነው አይደል? ለተከላ ሁሉም ሰዎች፣ ሁሉም ዜጎች ሆ ብሎ ተነስቶ ለመትከል ዝግጁ ናቸው። እኔ ብቻ ሳይሆን።
ይሄ የችግኝ ተከላ ህይወት ተከላ ነው። ችግኞች ዛፍ ያመጣሉ፣ ዛፍ ውሃ ያመጣል፣ ውሃው ደግሞ ድርቅን ይከላከላል። ይህንን ድርቅ መቋቋም የምንችለው በዚህ በዛፍ ነው። በግሌ እኔ ደጃፌ ላይ ነው የምተክለው። ምክንያቱም ለምን አንድ አትሆንም? ተንከባክባ እንድታድግና የሚዘንበው ዝናብ በሷ በኩል በስር ወደ ታች እንዲወርድ ነው።
አስተያየት ሰጪዎቹ ችግኝ በመትከል አካባቢን ጽዱና ለጤና ተስማሚ ማድረግ ብሎም ተፈጥሮን መጠበቅ ስለሚቻል ሁሉም ለዚህ ዓላማ መቆም ይኖርበታል ብለዋል። የችግኝ ተከላ መርሃ ግብሩን ለማሳካት 3.9 ቢሊዮን የችግኝ መትከያ ጉድጓዶች የተቆፈሩ ሲሆን 4.7 ቢሊዮን ችግኞችም ተዘጋጅተዋል። መርሃ ግብሩ በይፋ ከተጀመረበት ካለፈው ወር ጀምሮም በመላ አገሪቱ 2.6 ቢሊዮን ችግኞች ተተክለዋል።
ዜናዎቻችንን አበቃን። መልካም ጊዜ።